ማዕከል ስራ ላይ እንዲውል አድርገናል።
ጠዋት ከ4 ሰዓት ጀምሮ ነው የሚከፈተው። ከዛ በኋላ እስከ ማታ እስከ 1 ሰዓትም እስከ 2 ሰዓትም ድረስ ክፍት የሚሆንበት ጊዜ አለ። ሰው በየትኛው ሰዓት በብዛት ይመጣል፣ በየትኛው ሰዓት በብዛት አይመጣም የሚለውን እያየን ነው። ከዛ አንጻር ደግሞ አይተን interest የሰውን interest እያየን ምናልባት ወደ ማታ ከሆነ በጣም ሰው የሚመጣው እሱን አይተን ገፋ እናደርገዋለን። ለዛም ነው ሰዎች ሲገቡ data እየወሰድን ነው ከሚገቡበት ሰዓት ጭምር ማለት ነው።
የምታያቸው mega ፕሮጀክቶች ውስጥ አንዱ የአዲስ አበባ ከተማ አስተዳደር ማዘጋጃ ቤት renovation ስራ፣ የእድሳት ስራ አለ እና እሱ ህንፃ ከዲዛይን አንጻር ብታዩ፣ ከውበት ከጥንካሬ አንጻር ብታዩ structurally በጣም በጥሩ ሁኔታ ላይ የሚገኝ ህንፃ ነው። ማፍረስ የምትባለዋን concept ለማጥፋት እዚህ የሚሰሩ ስራዎች ላይ በተለያዩ በእውቀት፣ በሳይንስ፣ በተለያዩ ጥናትና ምርምር የተደገፈ፣ በባለሙያዎች የተደገፈ ምክክር ይደረጋል፣ ውይይት ይደረግባቸዋል። Futurity ያቸውም ታስቦ ማለት ነው። የወደፊት እጣ ፈንታቸው ህንፃዎቹ ምንድን ነው ጥቅማቸው ከጊዜ ወደ ጊዜ የማይለወጥ፣ የማይቀየር፣ ለልጅ ልጆቻችን ወደፊት ለሚመጣው generation የሚተላለፍ እንዲሆን ማለት ነው። So በዛ መልኩ እንዲሰሩ ነው አንድም የዚህ ማዕከል ዓላማ ማለት ነው።
መዲናችን አዲስ አበባ ከጊዜ ወደ ጊዜ በህዝብ ብዛትም ይሁን በከተማዋ ስፋት ከጊዜ ወደ ጊዜ እየጨመረች ትገኛለች። መሀል ፒያሳ የሚገኘው የአድዋ ሙዚየም የከተማዋ 0 ኪሎ ሜትር ተብሎ ይጠቀሳል። ይህ አንዱና ዋነኛው ግዙፉ ፕሮጀክት ነው። 11 የሚጠጉ በአዲስ አበባ ከተማ ውስጥ ትልልቅ የግዙፍ ፕሮጀክቶች እየተሰሩ ይገኛሉ። እድሳትም እየተደረገላቸው ያሉ የተለያዩ ፕሮጀክቶችንም እንቃኝበታለን በዚህ ፕሮግራም። በነገራችን ላይ አዲስ አበባ በ1906 ዓመተ ምህረት እንደ ኢሮፓያኑ አቆጣጠር ማለት ነው የመጀመሪያውን ዘመናዊ ቤት በቢትወደድ ኃይለ ጊዮርጊስ አማካኝነት እንደተሰራም ታሪኮች ይናገራሉ። ከዛ በኋላ ነው እንግዲህ ከተማችን ውስጥ ያሉት አሁን የምናያቸው ትልልቅ ፕሮጀክቶች እየተስፋፉ እያደጉ የመጡት።
Architecture just ተከፍሎ የሚገባበት ወይ ምናምን አይነት building ኦች ብቻ ሳይሆን እንደዚህ ደግሞ ለሰው ክፍት የሆኑ፣ ለ social የሚሆኑ፣ ሰው ገብቶ engage እንዲያደርግባቸው የሚፈለጉ ነው የምንፈልገው normally አርክቴክቶቹ ማለት ነው። ስለዚህ አሁን የሸገር ወንዝ ማልማትንም ብታዩ፣ የእንጦጦንም ብታዩ ሁሉም ሰው እንዲገባበት ሰውን የሚጋብዝ ነው።
ብዙ ግንዛቤ የሌላቸው ማለት እንዲህ እየተሰራ ነው ወይ ብለን የምናያቸውን ነገሮች እያየን ነው። ቆንጆ ቆንጆ ስራዎች እየተሰሩ ነው። በመጀመር ላይ ያሉ አሉ፣ ሊጀመርም ያሉ ስራዎች አሉ እና ጥሩ ስራ ነው።
የመስቀል እዚህ ፊት ለፊታችን የምታዩት የመስቀል አደባባይ ቸርችል ጎዳና እስከ City Hall እስከ ማዘጋጃ ቤት ድረስ የማስዋብ ፕሮጀክት አንደኛው ከ mega ፕሮጀክቶች ውስጥ አንዱ ነው። ሌላው በቅርቡ ለምርቃት ይቀርባል ይበቃል ተብሎ የሚጠበቀው የእንጦጦ ፓርክ ፕሮጀክት እሱም ከግዙፍ mega ፕሮጀክቶች ውስጥ አንዱ ነው። የሸገርን የወንዝ ዳርቻ የማስዋብ ፕሮጀክት እሱም ከ mega ፕሮጀክቶች ውስጥ አንዱ ነው። እዚህ ጋር የምትመለከቱት 4 ኪሎ አካባቢ በመገንባት ላይ የሚገኘው ግዙፍ የህዝብ library እሱም አለ። የተለያዩ ፕሮጀክቶች አሉ። ከነሱ በተጨማሪ የ traffic control center አለ፣ የ transportation ቢሮ አለ፣ head office ጎን ለጎን ነው። ሌሎች መንግስት ከተለያዩ ድርጅቶች ጋር joint በመፍጠር የሚገነባቸው መንደሮችም ጭምር አሉ። ለገሃር የሚገነባ አለ፣ ጎተራ ላይ የሚገነባ አለ፣ የጋራ መኖሪያ ቤቶች አሉ፣ መንገዶች አሉ። ለምሳሌ የፑሽኪን መንገድ እየተሰራ ነው። ከውሃ ጋር በተገናኘ የማስፋፋት ስራዎች በስፋት እየተከናወኑ ይገኛሉ። እነዚህ ናቸው ግዙፍ ፕሮጀክቶች።
ቤተ መዘክር ሊሰራ የታቀደው ፕሮጀክት በጣም ተመችቶኛል። ምክንያቱም አንደኛ ያለፈው ታሪካችንም ነው፣ የወደፊት ታሪካችንም ይሆናል። ልክ እንደዛ እነዛን የተረሱ ማህደራችን በጥሩ ሁኔታ ሲሰራና ጥሩ የቱሪስት ገቢ መሰብሰቢያ ሲሆን ደስ ይለኛል።
የአብዮት አደባባዩ አንደኛ ከታሪካዊነቱም ባሻገር ብዙ ቱሪስቶችን እንደገና ደግሞ እዚህም ሀገር ላይ የተለያዩ የንግድ እንቅስቃሴዎች የሃይማኖት ቦታም እንደመሆኑ መጠን በዓመት አንድ የሚከበርበትን ቦታ ስለሆነ የዚህ ፕሮጀክት በጣም ከተሰራ በኋላ ፕሮጀክቱን አይቼዋለሁ በ picture ደረጃ ግን ከተሰራ በኋላ ጥሩ ነው ብዬ አስባለሁ።
ሀሳብ መስጫ ሳጥኖች አሉ። እነሱ ላይ የተለያየ ሀሳባቸውን ያካፍላሉ፣ share ያደርጋሉ፣ ይተቻሉ፣ የተለያየ ገንቢ አስተያየት ይሰጣሉ። ሰዎች የሚሰጡት ሀሳብ እኛ ጋር የሚቀር አይደለም። እዚህ የተለያዩ አይነት institution association ኖች በአማካሪነት ይኖራሉ። So እያንዳንዱ እዚህ የሚብላላው ነገር፣ የሚታሰበው፣ የሚታቀደው ነገር፣ የሚነሳው ሀሳብ በቀጥታ ወደ ከተማ አስተዳደሩ የሚደርስ ይሆናል ማለት ነው። Urban agriculture ን በተወሰነች ሁኔታ በተወሰነ ደረጃ ለማሳየት ሞክረናል። ከጀርባ ጓሮ ላይ ያ concept ኡ ምንድነው? ብዙዎቻችን የመኖሪያ ቤቶቻችን ላይ ግቢ የለንም። ስለዚህ እንዴት ነው በትንሽ space ላይ የተለያዩ ነገሮችን የጓሮ አትክልቶችን ማግኘት የምንችለው በትንሽ ባለችን ቦታ ላይ የሚለውን ከዘርፉ ማለት በዘርፉ ከተሰማሩ ባለሙያዎች ጋር በመሆን ለማሳየት ሞክረን የተለያዩ ሰዎች ያንን ነገር በማየት ቤታቸው በመተግበር ላይ ይገኛሉ።
አዲስ hall part ነው፣ ከጀርባ ያለ part ነው እና ቅድም እንዳያችሁት ሰው ሲመጣ ስለ mega ፕሮጀክቶቹ ከመጎብኘትና እዛ ያሉትን አገልግሎቶች ከመጠቀም በተጨማሪ እዚህ ደግሞ ከጓሮ ልክ ሰው ከጓሮ እንደሚያደርገው እኛም የተወሰነ agriculture urban agriculture የሞከርነው ነገር ነው እዚህ ጋር ያለው ማለት ነው። እና ይሄ የምታዩት ቦታ እንደምታዩት ትንሽ ቦታ ነው። በዚህ ቦታ ላይ ሰው እንዴት በትንሽ ቦታ የፈለገውን አይነት አትክልት produce ማድረግ ይችላል ወይም ማምረት ይችላል የሚለውን ለሰው ለማሳየት እያደረግነው ነው ማለት ነው። እንደምታያቸው የ PVC ቱቦዎች ናቸው። እያንዳንዳቸው ቱቦዎች ላይ እስከ 50 ድረስ የሚደርሱ ሰላጣዎች ነው እንግዲህ በዚህ መልኩ የተከለው ማለት ነው። ስለዚህ በዚህ ባላችሁ ትንሽዬ area ላይ እስከ 30 የሚደርሱ እንደዚህ ቱቦዎች ናቸው የተደረጉት። በእነሱ አማካኝነት አሁን ወደ 1500 ሰላጣ አለን ማለት ነው። እዚህ ጋር አሁን ሰላጣ ቶሎ የሚደርስ ነው አሁን የክረምት ወቅት ስለሆነ፣ ስለዚህ አሁን እንዳየሽው እየደረሱ ነው ማለት ነው። እንደምታያቸው አሁን እዚህ ጋር የምናየው እንደዚህ አይነት PVC ዎች ወደ 30 ናቸው እዚህ ጋር የተተከሉት። እነሱ ጋር 50 የሚደርሱ ሰላጣ አለ ማለት ነው በአንዱ ላይ። እና ይሄ በጣም በቀላሉ ማንም ሰው ማድረግ የሚችለው ነው። ትንሽ instrument ለዚህኛው አቅልጦ ለማስገባት ምናልባት ካያችሁት በደንብ አቅርባችሁ እንደዛ ለማድረግ ብቻ ነው እንጂ የሚያስፈልገው። ከዛ በተጨማሪ ሁሉም ሰው በቤቱ አድርጎ መጠቀም የሚችለው ነው ማለት ነው። ከዚህ በቀለለ ሁኔታ ደግሞ እዛ ጋር አንድ እናየዋለን አለ በሃይላንድ ብቻ ሰው ቤቱ እዛው አዘጋጅቶ መትከል የሚችለው ማለት ነው። ትንሽ ክረምት ስለሆነ ነው ሰው አዲስ ሆል መጥቶ የሚያየውን ካየ በኋላ እና ያሉትን service ኦች ከተጠቀመ በኋላ እዚህ ደግሞ መጥተው garden ኡ ጋር መዝናናት ይችላሉ፣ መጠቀም ይችላሉ ማለት ነው። ተቀምጠው የ discussion ኑ part ነው። ልክ ቤት ውስጥ ብቻ እንዳይሆን indoor ብቻ እንዳይሆን እዚህ ደግሞ መጥተው በአትክልቱ መንፈሳቸው እየታደሰ እዚህ shade ም ስላለ ብዙ ፀሐይ አያስቸግርም ቦታው ላይ እንደዛ መጠቀም እንዲችሉ ማለት ነው። ከግንባታ አንጻር አሁን እንግዲህ ቅድም ውስጥ እንዳያችሁት አዲስ ሆል የተዘጋጀበት ዋናው ዓላማ ሰው መጥቶ ስለ የፕሮጀክቶቹ discuss እንዲያደርግ ነው። ስለዚህ አሁንም የምንጋብዘው ሰው ባለው ጊዜ መጥቶ እንዳየነው free internet አለ፣ ካፌ አለን፣ ቁጭ ብለን discuss የማድረጊያ ቦታዎች አሉ፣ እንደዚህ green area አለ። ስለዚህ any time መጥቶ ሰው የራሱንም service እየተጠቀመ በዛው ተጨማሪ ደግሞ ስለ የፕሮጀክቶቹም ያለውን ሀሳብም ትችትም እያቀረበ discuss እንዲያደርግ ነው ማለት ነው ቦታው የተዘጋጀው።
የሀገራችን የወደፊት እጣ ፋንታ እና ራዕይ የሚያሳዩ ናቸው። ሲታዩ የቱሪዝም ስበታቸው በጣም ከፍተኛ የሆኑ ናቸው። ለወደፊቱ ሀገራችን ለቱሪዝም ሰፊ እድል እንደሚኖራት እርግጠኛ ነኝ።
ፕሮጀክቶች ላይ አሁን ለምሳሌ የቸርችልን መንገድ ሲሰራ የማስፋት የእግረኛ መንገዶችን specially Pedestrian roads እዚህ በጣም ለእግረኛ ምቹ ናቸው ለማለት ትንሽ አስቸጋሪ ነው እና pedestrian road ኦችን የማስፋት አንደኛው አካል ነው። የቸርችል ሮድን የማስዋብ ስራ ስንሰራ መንገዶቹ ላይ greenery ከመትከል ጀምሮ የእግረኛ መንገዶችን ማስፋት አንደኛው የስራው አካል ነው። የሸገር ወንዝ ዳርን የማስዋብ ፕሮጀክት በጣም ብዙ percent ኡ እሱም greenery ነገር ላይ ነው ያተኮረው። በደንብ አረንጓዴ እና በጣም የሚያምር ስፍራ ለማድረግ ነው እየተሰራ ያለው። የ traffic control center ሙሉ በሙሉ ከላይ ስታዩ አረንጓዴና greenery ነው።
የሚታዩ በጣም ደስ የሚሉ ናቸው። መስቀል አደባባይ የታሪክ ቦታም ነው። እዚህ የፈረሰ ብቻ አይደለም። የኔ እይታ እንደ ፕሮጀክቱን እንዳየሁት ጥሩ ግንባታ እና ጊዜ የሚፈልግ ከጊዜ በኋላ የሚታይ የሚሆነው መሆኑን ደስ ይለኛል። የእንጦጦ ፓርኮችንም አይቻለሁ። ታላቁ ቤተ መንግስትንም አይቻለሁ፣ ፓርኩን ማለት ነው። እነኚህ አንድ ላይ ከሆኑ ከኤርፖርት ጀምሮ አዲስ አበባን እንደ አዲስ አበባ ብሩህ የሚያደርጋትና የአፍሪካ መዲና በመሆኗም የቱሪስት ፍሰቱ እንዲጨምር ትልቅ አስተዋጽኦ አላቸው ብዬ አስባለሁ። ጉጉቴ ትልቁ አዲስ አበባ ምን እንደምትመስል በዚህ ፕሮጀክት ሳየው በጣም መጠን የለውም፣ ከገደብ በላይ ነው። ጥሩ ጥሩ የሚታዩ ነገሮች፣ የታሪክ ማህደሮች እንዲኖራቸውና የሚመጣው ሁሉ ጥሩ አሻራ አሳርፎ የሚያልፍ ይመስለኛል፣ እንደ የግሌ ሀሳብ ማለት ነው።
ይሄኛው normally final output ኡ ነው፣ መጨረሻ ላይ ይሆናል ተብሎ የሚጠበቀው ነው። ግን ለማህበረሰቡ ማሳወቅ ያለብን ያሉበትን እያንዳንዱን step ነው፣ እያንዳንዱን stage ነው። ስለዚህ ስራ ላይ እስካለ ድረስ ሁሉንም ነገር እዚህ አምጥተን ህዝብ የሚወያይበት ለማድረግ ስለታቀደ አሁን ላይ ያንን በመስራት ላይ ነው የምንገኘው። ስለዚህ ሁሌም ክፍት ነው ማለት ነው። ከዚህ በኋላ የሚቀጥል ስራ ነው የሚሆነው። የሸገር ወንዝ ዳር ፕሮጀክት almost አልቋል እና በቅርቡ የሚመረቅ ይሆናል ማለት ነው። ሁሉም ፕሮጀክቶች ዋናው አሁን የተያያዘው እቅድ ምንድን ነው? Mega ፕሮጀክቶችን በተመለከተ በተለይ አሁን እዚህ የምታያቸው ፕሮጀክቶች እና በከተማ አስተዳደሩ ስር በዋነኝነት በመሰራት ላይ ያሉት ፕሮጀክቶች በተያዘላቸው የጊዜ ሰሌዳ መሰረት እንዲያልቁ ነው እየተሰራ ያለው። Free WiFi አለ፣ እዚህ ቶሞካም አለ። ያው ሻይ ቡና እያልሽ ማለት ተቀምጠሽ ስራ መስራት ትችያለሽ። ስለዚህ መጥተው የሚኖራቸውን ሰዓት ቢያሳልፉ እዚህ የተለያዩ ግንዛቤዎችን ለእኛም አስተያየት ቢሰጡን እንደዚህ አድርጉ እንዲህ ማለት ብንመካከርበት ስፍራ ስለሆነ ያንን እድል ሁላችንም ብንጠቀመውና ከተማዋን የተሻለች ከተማ እንድናደርጋት ጥሪዬን አስተላልፋለሁ።
እኔም እንግዲህ እንደ አንድ ዜጋ በዚህ ደብተር ላይ የራሴን አሻራ ላኖር ወድጃለሁኝ። የተሰማኝን አስተያየቶችን በመስጠት ሀሳቤን አጠናቅቃለሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን።